ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ አንድ ወረቀት ሁለት ወረቀት print ካደረገ በኋላ ያቆማል። Door ኡን ከፍቼ ስዘጋው ወይም ደግሞ cartridge ያለበትን areas ከፍቼ ስዘጋ ነው print የሚያደርገው። አሁን የተወሰነ ያደርግና ይቆማል። ነገር ግን ከፍቼ ስዘጋ door ኡ ይሰራል ነው እያላችሁ ያላችሁት ማለት ነው። እሱን አብረን እናያለን ማለት ነው። ስለዚህ ምንድን ነው የማደርገው እኔ አሁን እንደዚህ ማሽኑን እከፍትና አንድ ወረቀት ሁለት ወረቀት print አድርጎ አስሬ door ኡ እየተከፈተ ከሆነ የሚሰራ ያለው የጉልበቱ መቀነስ ነው፣ መድከም ነው። ሞተሩ ጉልበቱ ደከመ ማለት የመንቀሳቀስ አቅሙ ወይም ደግሞ የሚሽከረከርበት speed ሲቀንስ gear ኡን ወይም ደግሞ አጠቃላይ system ኡን drive ማድረግ ካልቻለ ፈቶ ማጽዳት ይሆናል ማለት ነው። Gearbox ፈቱ በጥንቃቄ ቀስ አድርጋችሁ እንደዚህ እንደዚህ ካደረኩ በኋላ በጥንቃቄ እንደዚህ ፈትና ሞተሩን አነሳዋለሁ ማለት ነው። የፕሪንተሮች እንደምታዩት በዋናነት ሁሉንም system drive የሚያደርገው በአንድ ሞተር ነው። ሌሎች gear ኦችም ቢኖሩ ነገር ግን በአንድ ሞተር ነው system ኡ drive የሚደረገው። እንደ photocopy machine ያለ photocopy machine ሁለት ያለው አለ፣ ሶስት አለ፣ አራት አለ፣ እንደየ እንትኑ ማለት ነው። እዚህ ጋር ግን ስንመጣ አራት ብሎኖች አሉት ማለት ነው። እዚህ ጋር እንዳለች እዚህ ጋር አንድ፣ እዚህ ጋር፣ እዚህ ጋር። እነሱን ከፈተው በኋላ ቀስ አድርጌ ምን አደርጋለሁ ማለት ነው፣ አነሳዋለሁኝ ማለት ነው። ታያችኋል። ያለውን toner ማየት ትችላላችሁ። በደንብ አድርጋችሁ በስትራሾ ታጸዱና gear ኡን ምን ታደርጉታላችሁ ማለት ነው፣ grease ታደርጉለታላችሁ። ነገር ግን ይህን አጽድቶ grease ማድረግ ብቻ በቂ አይደለም። ስለዚህ ማድረግ ማለት ነው ሁሉንም ፈታቸውና አንድ ባንድ። አሁን ይህን ከማንሳቴ በፊት ማን መነሳት አለበት? የ fixing unit ኡን drive የሚያደርገው system ኡ መፈታት አለበት። ይሄ እንደዚህ ከተፈታ በኋላ ጭንቀስ አድርጌ እንደዚህ አሁን ነፃ ነው። ይሄ ለመነሳት ጨርሼ ፈታውና አነሳዋለሁኝ ማለት ነው። አሁን ፈትቻለሁ። ማንሳት ነው። ቀስ አድርጌ አነሳዋለሁ። እሺ፣ cover ኡ እንደዚህ ያነሳውን እያያችሁት ነው። አንድ spring አለ። የዚህ spring አቀማመጡ ምንም ችግር የለውም። እንደዚህ ነው የሚቀመጠው። ስታሽከረክሩት ይይዘዋል ማለት ነው። እቺ hook ኡ ላይ ትገባለች ላይ ነው ማለት ነው እቺ። ስለዚህ ብዙ አስቸጋሪ አይደለም ማለት ነው። የፕሪንተር ተጠቃሚዎች ጥንቃቄ ማድረግ ያለባችሁ ምንድን ነው፣ ውስጥ ላይ toner ሲደፋባችሁ የ toner cartridge ኡ hinge ኡ ሲሰበር ወይም ደግሞ ከጫፍ ማለት ነው ሲሰበር toner ኡ እንደዚህ ይወጣል በጎን side ማለት ነው። ስለዚህ እንደዛ ሆኖ ውስጥ ላይ በሚያርፍበት ሰዓት blower አታድርጉት። Blower ማድረግ ያለባችሁ መፈታት ያለበት part ከተፈታ በኋላ ሊሆን ይገባል ማለት ነው። ይህ part ከተፈታ በኋላ ወይም ደግሞ fixing unit ኡን at least fixing unit ኡን ማውጣት መቻል አለባችሁ። Laser writer ማውጣት መቻል አለባችሁ blower ለማድረግ። Cartridge ኡን ብቻ አውጥተን blower ስናደርገው የትም አይሄድም፣ toner ኡ ዝግ ስለሆነ። አንደኛ ነገር እንደዚህ እንደምታዩት ወደ gear box ወይም ደግሞ main drive assembly ወደ fixing unit ኡ እንዲሁም ደግሞ ወደ laser writer ኡ ነው የሚገባው። ስለዚህ ሁለተኛ ሌላ ድካም ማለት ነው። እንደዛ አድርጋችሁ ቢሰራላችሁ እንኳን የሞተሩ አቅም ይቀንሳል ማለት የወረቀቱ የጥራት ወደ fixing unit ኡና ወደ laser writer ኡ ከገባ ምን ያደርጋል ማለት ነው? ይደበዝዛል ወይም ደግሞ ይጠቁራል ማለት ነው። ስለዚህ እንደምታዩት ምንድነው መሆን መቻል ያለበት ማለት ነው። አሁን እኔ ምንድነው የማደርገው በስርዓት ፈታና gear ኦቹን አነሳቸዋለሁ ማለት ነው። በሙሉ የተቀመጡ ናቸው። ስታነሱ procedure miss ማድረግ የለባችሁም ማለት ለምሳሌ አሁን በላይና በታች የሆነ gear፣ የዚህ gear እና የዚህ gear ወይም ደግሞ ከዚህኛው side እና ከዚህኛው side ያለው አቀማመጡ እንደምታዩት ማለት ነው ጥንቃቄ ይፈልጋል። ከዛ ውጭ አስቸጋሪ አይደለም። ይሄ እንደምታዩት clutch ነው እና ያለን የ clutch ኦችን ስራ Clutch printer ላይ ስንመጣ ያለው clutch እንደምታዩት የተጠመጠመ ውስጥ ላይ coil አለው። ነገር ግን ፎቶኮፒ ላይ ስንመጣ የምንጠቀመው clutch ደግሞ ወይም ደግሞ actuator ኡ ማለት ነው። ጠቀሜታው ምንድነው ማለት ነው? ይሄ ውስጡ ቆሸሸ ማለት የሞተሩን speed ይገታል። የሞተሩን movement የሚቆጣጠረው ነው clutch ወይም ደግሞ actuator ብለን የምንጠራው ወይም ደግሞ magnetic gear ብለን የምንጠራው። ይሄን በደንብ አድርጎ ማጠብ ነው። በእያንዳንዱ part fixing unit ኡንም ለብቻው ታነሱና አሁን ይሄ fixing unit ስለሆነ fixing unit ኡን ታወጣላችሁ። እንደዛው እያንዳንዱን አውጥቶ በደንብ አድርጎ ማጽዳት ይሆናል ማለት ነው። ካጸዳችሁ በኋላ grease የሚያስፈልገውን grease normal መታጠብ ደግሞ መጽዳት ያለበትን ማጽዳት ይሆናል ማለት ነው። አድርጋችሁ ወደ ቦታው መመለስ አለባችሁ። ይህን ይመስላል ማለት ነው። እንግዲህ ከታጠበ በኋላ ነው።
በትክክል የተገናኘ መሆኑን ማረጋገጥ አለባችሁ። እንደዚህ ካሰራችሁ በኋላ እናያለን። ሁሉም gear ኦች መሽከርከር መቻል አለባቸው ሞተሩ ሲሽከረከር ማለት ነው። ስለዚህ power ከመስጠታችሁ በፊት mechanically ው gear ኡ normal ነው የሚለውን በዛ መንገድ ታረጋግጣላችሁ ማለት ነው። ስለዚህ እንደምታዩት ማለት ነው አሁን ሞተሩን ሳሽከረክረው ታያችኋል። ከዚህ gear እስከዚህ ድረስ ያለው ምን ይላል ማለት ነው፣ ይሽከረከራል። አሁን normally ይሽከረከራል። እዚህ ጋር ማየት ያላችሁ gear ኡ እንደዚህ normally እያያችሁት ነው። ድምፁ ራሱ እንዴት እንደሚያምር ማለት ነው። እንዲህ ነው የሚሽከረከረው። መጀመሪያ ላይ ከመፈታቱ በፊት ሞተሩ እንዲሳረገው እንዳያችሁት ማለት ነው እንቅስቃሴ አልነበረውም። እያያችሁት ነው። አሁን በጣም የሚያምር እንቅስቃሴ ነው ያለው። አያስቸግርም፣ በቀላሉ ነው። አሁን እንግዲህ ይህ power ቢሰጠው ጉልበቱ በጣም ጠንካራ ነው ማለት ነው። በፍጥነት ነው የሚሽከረከረው። ስለዚህ አንድ ወረቀት ሁለት ወረቀት print አድርጎ አስሬ door መክፈት ይቀራል ማለት ነው። በዚህ መንገድ የማሽናችሁን ደህንነት ጠብቁ እላለሁኝ። ጨርሰናል። Thank you በጣም። በሌላ ፕሮግራም እንገናኛለን። አመሰግናለሁ።